ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ያው እንደተመለከትነው እንግዲህ ዛሬ በተደረገው የ3000 ሜትር መሰናክል የሩጫ ውድድር ኢትዮጵያውያን ዛሬም እንደተለመደው ድል ሳይቀናን ቀርቷል። አትሌቶቻችን እስከ መጨረሻ ድረስ ታላቅ ተጋድሎ ነበር ያደረጉት። በተለይ ሲምቦ አለማየሁ እስከ መጨረሻ ድረስ አብራ መቆየት ችላ ነበረ ከመሪዎቹ አትሌቶች ጋር። ያም ሆኖ ግን መጨረሻ ላይ አቅሟ አሟጣ ብትጠቀምም ማሸነፍ አልቻለችም። አምስተኛ ደረጃን ይዛ ነበር ያጠናቀቀችው። ትልቅ ተጋድሎ ነበር ያደረገች። ሰባተኛ ደረጃን ይዛ አጠናቃለች ማለት ነው። ስለዚህ ዛሬም ኢትዮጵያውያን በሜዳሊያ ሰንጠረዥ ውስጥ መግባት አልቻልንም። ነገር ግን ሴት አትሌቶቻችን ያደረጉት ተጋድሎ ትልቅ ነበረ። ለሌላ ጊዜ እንግዲህ ተስፋ ሰጪ እንቅስቃሴ እንዳደረጉ ተመልክተናል። በተለይ ሲምቦ ችው እንቅስቃሴ በጣም ጥሩ ነበረ። በብዙ ጥረት ታግላለች፣ ነገር ግን አልተቻለም። ፈጣን በነበረው ሩጫ በጣም በአስገራሚ ሁኔታ ኬንያውያን የባህል ስፖርት በሚሉት ሩጫቸው ማለት ነው አንደኛ ወጥታ ያሸነፈችው የባህሬን አትሌት ናት። በጣም አስደናቂ ነበረ። የስቴዲየሙ ድባብ በጣም ይለያል። ደስታዋን ከሚገባው በላይ ነው ያጣጣማችው። በመጨረሻ አጋጣሚ ነው ያሸነፈቻት እንግዲህ ኬንያዋን ማለት ነው። በጣም አስደናቂ ነበር። በጣም ያልተለመደ ነበር። ቺማቲ በጣም ራሷን እየወዘወዘች ነው በስክሪኑ ላይ የተመለከትናት። የባህሬኗ አትሌት ሳትጠበቅ ነው እንግዲህ ፍጥነቷን መጨረሻ ላይ መቋቋም አልቻለችም። ቺሜታይ ማልቀስ ነው የቀራት። በጣም አስደናቂ ውድድር እንደነበረ ተመልክተናል። 8 ደቂቃ ከ52 ሰከንድ ከ76 ማይክሮ ሰከንድ እቺ ዊንፍሬድ ያቪ የገባችበት ነው የባህሬኗ አትሌት ማለት ነው። እጅግ በጣም አስደናቂ ውድድር ነበረ። ከመጠን በላይ ነው። ቼሙታይ እንግዲህ 8 ደቂቃ ከ53 ሰከንድ ነው የገባችው። በጣም ተደናግጣለች፣ በጣም አዝናለች፣ በጣም አልቅሳለች። ያልጠበቀችው ነው የሆነባት ማለት ነው። የኬንያ የባህል ስፖርት የሚባለውን ስፖርት እንግዲህ ባህሬን ወስደዋለች ማለት ነው። ኬንያውያን ሁለትና ሶስት መውጣት ችለዋል። ኢትዮጵያውያን አትሌቶች ደግሞ እንግዲህ እንደተመለከታችሁት ድል ሳይቀናቸው ቀርቷል። በቶኪዮ ኦሎምፒክ ኢትዮጵያ በ3000 ሜትር መሰናክል የብር ሜዳሊያ ማግኘቷ የፈጠረው ስሜት ከባድ እንደነበር እናስታውሳለን። ለወደፊቱም ተመሳሳይ ስሜት እየተፈጠረብን እንደሚቀጥል ተስፋ እናደርጋለን። በወቅቱ ለሜቻ ግርማ በጃፓን ቶኪዮ ኦሎምፒክ ላይ በ3000 ሜትር መሰናክል የብር ሜዳሊያ ማግኘቱ በርካታ የስፖርት ወዳጅ ኢትዮጵያውያንን አስደንቋል፣ እንዲሁም አስደስቷል። በዚያን የኦሎምፒክ ውድድር ወቅት ኢትዮጵያ በዘርፉ የብር ሜዳሊያ አሸናፊ መሆኗ ለየት ያለ ነገርን አምጥቶ እንደነበር ሁላችንም እናስታውሳለን። ዛሬም በሴቶች ይህ ስሜት ይደገማል ስንል በጉጉት እየጠበቅን እንደነበር ይታወሳል። ለወደፊቱም እንግዲህ እንደዚህ አይነት ስሜቶች ይኖሩናል ብለን እናስባለን። የአክራ 2023 የአፍሪካ ጨዋታዎች መጋቢት 14 ቀን 2016 ዓ.ም ፍጻሜን ሲያገኙ ኢትዮጵያ በሶስት ስፖርቶች በአትሌቲክስ፣ ቦክስና ብስክሌት በ9 ወርቅ፣ በ8 ብር፣ በ5 ነሐስ በጥቅሉ በ22 ሜዳሊያዎች ከአህጉሪቱ ስምንተኛ ደረጃን በመያዝ ማጠናቀቋ ትልቅ ድል እንደነበር እናስታውሳለን። እዚህ ጋር ግን አንድ ጥያቄ አንስቶ ማለፍ ይቻላል። ቀሪውን ባናውቅም እስካሁን ባለው ውጤት መሰረት ዓመት ባልሞላ ጊዜ ውስጥ እንደዚህ መንኮታኮታችን ለምንድን ነው የሚል ጥያቄ አንስተን ማለፋችን አይቀርም። በዚያን በአትሌቲክሱ በዚያን ውድድር ወቅት ማለት ነው በአትሌቲክሱ ኢትዮጵያ በ7 ወርቅ፣ 7 ብርና 4 ነሐስ ሜዳሊያዎች በማግኘት በሁለተኛ ደረጃ ስትቀመጥ ናይጄሪያ በ11 ወርቅ፣ 6 ብርና 5 ነሐስ በጥቅሉ በ22 ሜዳሊያዎች የበላይነቱን ይዛ ማጠናቀቋ ይታወሳል። የኢትዮጵያ ተፎካካሪ ኬንያ ደግሞ በ6 ወርቅ፣ በ6 ብርና በ8 ነሐስ በአጠቃላይ በ20 ሜዳሊያዎች አራተኛ ሆና ነበር ያጠናቀቀችው። የአፍሪካ ጨዋታዎችን በአንደኝነት ያጠናቀቀችው ግብጽ በአንድ ወርቅ፣ በአንድ ብር እንዲሁም ሶስት ነሐስ በድምሩ በአምስት ሜዳሊያዎች 11ኛ ሆና ማጠናቀቋ ይታወሳል። ኢትዮጵያ ካገኘቻቸው በዚያን ወቅት ማለት ነው፣ ኢትዮጵያ ካገኘቻቸው 22 ሜዳሊያዎች 13ቱን ሴቶች ያስገኙ ሲሆን ከዚህም ውስጥ የዛሬዋ ተወዳዳሪ ሎሚ ሙለታ በ3000 ሜትር መሰናክል ነሐስ ማምጣቷ ይታወሳል። ከትናንት በስቲያ በተካሄደው የማጣሪያ ውድድር አትሌት ሎሚ 9 ደቂቃ ከ10 ሰከንድ ከ73 ማይክሮ ሰከንድ በመግባት የግሏን ምርጥ ሰዓት ማስመዝገቧ እንዲሁ ይታወሳል። እንዲሁም አትሌት ሲምቦ 9 ደቂቃ ከ15 ሰከንድ ከ42 ማይክሮ ሰከንድ በመግባት ሁለተኛ ደረጃን ይዛ ለፍጻሜ ማለፏ ይታወሳል። በእርግጥ ተወዳዳሪዎቻችን ሎሚና ሲምቦ በትላልቅ እድሎች ያሸበረቀ ታሪክ ላይኖራቸው ይችላል። ሆኖም በርቀቱ ለሀገራችን ተስፋ ሰጪ እንቅስቃሴ እያደረጉ የሚገኙ አትሌቶቻችን መሆናቸውን እየተመለከትን ነው። ስለዚህ በዚህ ርቀት በቀጣይ ትኩረት ተሰጥቶ የሚሰራ ከሆነ በሴቶችም በወንዶችም አቅም እንዳለ እያየን መሆኑ ይስተዋላል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። በተለያዩ የኦሎምፒክ መረጃዎች ዳግም እንገናኛለን። መረጃዎቻችን ለሌሎች እንዲደርሱም like፣ share፣ subscribe አድርጉ። በሌላ መረጃ እስከምንገናኝ ሰላም።